አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግማሽ ምዕተ ዓመት በቲያትርና በሙዚቃ ውስጥ ቆይተዋል። ለቀደሙት ድምፃውያን የዘፈን ግጥም በሰፊው ያቀርቡ ነበር። ከ400 በላይ የሚሆኑ የዘፈን ግጥሞችንና መዝሙሮችን እንደደረሱም ይነገርላቸዋል። ኪነ ጥበበኛው ከዚህ ሁሉ በበለጠ የሚታወቁት ፋዘር በሚለው የቅጽል ስማቸው ነው። እርሳቸው ተስፋዬ አበበ ይባላሉ። ኪነ ጥበበኛው ተስፋዬ አበበ ዛሬም ለብዙ ወጣቶች ተስፋ የሆኑ፣ ወጣቶች የውስጥ ስሜታቸውን በተግባር እንዲተገብሩ ያደረጉ የብዙዎች የጥበብ አባት ናቸው። እኚህን የሀገር ፈርጥ የሆኑትን ኪነ ጥበበኛ እናመሰግናለን እያልን ከሰፊው ታሪካቸው መጠን አድርገን እንዲህ እናቀርባለን። ተስፋዬ አበበ በኢትዮጵያ ኪነ ጥበብ ላይ ላደረጉት ላበረከቱት አስተዋጽኦ በሙሉ ከልብ እናመሰግናለን። በ1951 ዓመተ ምህረት የፖሊስ ሰራዊት ጋዜጠኛ እፈልጋለሁ ብሎ ያወጣውን ማስታወቂያ ተመልክተው የተወዳደሩት ተስፋዬ አበበ ከተወዳዳሪዎቹ መካከል የመቀጠር ዕድል አገኙ። የመጽሐፍ ችሎታቸውን ለመገምገምም እዚያው በተቀመጡበት በአንድ ጉዳይ ላይ እንዲጽፉ ታዘዙ። ፈጣኑ ተስፋዬም የታዘዙትን አደረጉት። ወዲያውም ፖሊስ ሰራዊትን ተቀላቀሉ። ተስፋዬ አበበ በጋዜጠኝነት ውስጥ የቆዩት ለ6 ወራት ብቻ ነው። በ6 ወራት ውስጥ ግን የመንግሥቱ ንዋይ ልዩ ጋዜጠኛም ሆነው ሰርተዋል። ጀነራል ጽጌ ዲቡ የሙዚቃ ክፍሉን ማደራጀትና ጠንካራ የማድረግ ሐሳባቸው የቅጥር ማስታወቂያ እንዲያወጡ አደረጋቸው። የሚቀጠር ባለሙያ ፍለጋውን የሰሙት ተስፋዬ አበበ በዚህ ክፍል ውስጥ የመሥራት ዝንባሌ እንዳላቸው አሳዩ። የመመዘኛ መስፈርቱን አሟልተው ተገኙ። ከክፍሉም ገቡ። ጄኔራሉ የክፍሉን ሙሉ ኃላፊነት በእርሳቸው ላይ ጫኑባቸው። አንድ ቀን ይላሉ ተስፋዬ አበበ፣ ቢሮአቸው አስጠርተው ቀጭን ትዕዛዝ አስተላለፉላቸው። ከጥላሁንና ከብዙነሽ በቀለ ጋር የሚስተካከል ድምፃዊ በዚህ ክፍል እንዲኖር እፈልጋለሁ፣ አለበለዚያ ደሞዝ አይከፈልህም የሚል ቀጭን ትዕዛዝ ሰጧቸው። የጄኔራሉ ቀጭንና ወታደራዊ ትዕዛዝ ተስፋዬን በየምሽት ክበቦችና በቲያትር ቤት ዙሪያ አሰሳውን እንዲያጠናክሩ አደረጋቸው። ዘመኑ የ rock and roll ሙዚቃ ገና የወጣበት መሆን ወጣቶቹ በከተማው መንገድ ላይ ሳይቀር የፋሽንና የተውረግራጊነት ባህሪ እንዲታይባቸው እያደረገ ነበር። ጥላሁን ገሰሰንና ብዙነሽ በቀለን የሚስተካከል የምትለዋ ማወዳደሪያ ለተስፋዬ ፈታኝ ነበረች። ቢያንስ በአድማጮች ዘንድ ተቀባይነት ያለውና በቀላሉ ወደሚፈለገው ከፍታ መምጣት የሚችል ድምፃዊ መፈለግ ዋነኛው ግዴታቸው ነበር።
የኤልቪስ ፕሪስሊን ዘፈኖች በማቀንቀን የሚታወቀው የፒያሳው ቄንጠኛ ዓለማየሁ እሸቴን የመጀመሪያ ምርጫቸው አደረጉ።
መለየት ገንጥሎ አለው በግማሹ ደስታን ሐዘን ጥሎ።
ምርጫውን እውነት ለማድረግ የ17 ዓመቱን ጎረምሳ ሲያነጋግሩት አላቅማማም። ወንድ ተገኘ፣ ሴትስ የሚለው ግን ትልቁ ፈተና ነበር ይላሉ ተስፋዬ አበበ። በዚያን ዘመን አብዛኞቹ ድምፃውያን መተዋወቅንና ተደማጭነትን የሚያገኙት እንደ ብርቅና ድንቅ ተደርጎ የሚወሰደው የኢትዮጵያ ሬዲዮ ነበር። ከብዙነሽ በቀለ ጋር ልትስተካከልላቸው የምትችለዋን ድምፃዊት ፍለጋ የአዲስ አበባ የምሽት ክለቦችን አንድ ባንድ ፈተሿቸው። የተገኙት እንስት ድምፃውያን ግን የጄኔራሉን ትዕዛዝና ፍላጎት ሙሉ የሚያደርግ ሆኖ አላገኙትም። ነገር ግን አንዲት አደገኛና የመጨረሻ ምርጫ ነበራቸው። በምድር ጦር ውስጥ የምትሠራውን ሂሩት በቀለን ማስኮብለል። ይህ ምርጫቸው ግን በጊዜው የሚፈራውን የምድር ጦርን እንደ መድፈር የሚቆጠር ነበር። ተስፋዬ አበበ ከሥራ ባልደረቦቻቸው ጋር መከሩ፣ ሐሳብ አወጡ፣ ደግሞም አወረዱ። ይህን ምርጫቸውን እውነት ለማድረግም ወሰኑ። ብቸኛው ብልሃት ደግሞ ሂሩትን ከሌሊቱ በ6 ሰዓት ወንጀል ሰርታለች የሚል የውሸት ክስ መመስረት ነበር። እንዳሰቡትም በወንጀል የዕለት ሁኔታ ላይ ክሱን በማስፈር ወደ ፈጥኖ ደራሽ የፖሊስ ማሰልጠኛ ወስደው መደበቅ ቻሉ። በዚህ መንገድ ካልሆነ በቀር ከምድር ጦር ሂሩትን ፈልቅቆ ማውጣት ከባድ ነበር። ግን ተስፋዬ አበበ አደረጉት።
እና ግድግዳ በወርቅ ቢሰራ ገንዘብ ተቆልሎ
ሂሩትን መደበቁ ተሳካ። በፖሊስ የሙዚቃ ክፍልም ዜማ በሚሰሩት ንጉሴ ዳኜ፣ አያሌው አበበና ግርማ ዳኜ አማካኝነት እና በተስፋዬ አበበ በራሳቸው በሚሰሩ የዘፈን ግጥሞች ዓለማየሁ እሸቴና ሂሩት በቀለ ከነ ጥላሁን ገሰሰ ጎን ለመቆም መታተራቸውን ቀጠሉ። ተስፋዬ አበበ ሌሎች ድምፃውያንን የማደኑን ሥራ ግን እንደቀጠሉ ነበር። የኦሮምኛ ዘፈን አቀንቃኙን ታዬ ተሰማን፣ ከአሜሪካ ግቢ ዳንስ ቤት ተስፋዬ መኩሪያን፣ የቲያትር ቤት ደጅ ጥናት ላይ የነበሩትን አሰገደች ካሳንና ዘሪቱ ካሳሁንን፣ ከፓትሪስ ሉሙምባ የምሽት ክለብ ውስጥ ደግሞ ሙሉቀን መለሰንና የስፖርት ጋዜጠኛ የነበረውን ግርማ ነጋሽን ወደ ሙዚቃ ክፍሉ እንዲገቡ አደረጉ። በ1953 ዓ.ም. መስከረም 1 ቀን ለሚቀርበው የሙዚቃ ዝግጅት ሲባል ተስፋዬን አስጨንቋቸው የነበረው የክፍሉ መደራጀት በኋላ ለትልቁና ለታዋቂው የፖሊስ ኦርኬስትራን መቋቋም መሠረት ሆኖታል። ያኔ ተስፋዬ አበበ በፖሊስ የሙዚቃ ክፍል ውስጥ የተለያዩ የዘፈን ግጥሞችን እየጻፉ ለድምፃውያኑ በመስጠት ትልቁን ድርሻ ይወጡ ነበር። ከዚህ በተጨማሪ ከ15 እስከ 45 ደቂቃ የሚፈጁ አጫጭር ተውኔቶችን ራሳቸው እየደረሱና እያዘጋጁ ለፖሊስ አባላት፣ ለክብር ዘበኛና ለምድር ጦር ሰራዊት ጭምር ያለማምዱና ቲያትር እንዲመለከቱ ያደርጉ ነበር። ይህን ሁሉ የሚያደርጉት ፋዘር በሚለው የቅጽል ስማቸው የሚታወቁት፣ የብዙ ወጣቶች አባት የሆኑት፣ የኪነ ጥበቡም መከታ ጋሻ የሆኑት ተስፋዬ አበበ ናቸው። ፋዘር በሚለው የቅጽል ስማቸው የሚታወቁት ተስፋዬ አበበ ታሪከ ብዙ ናቸው።
ቀጣይ የሕይወት ጉዟቸው እንዴት ያለ ነው? ምን ይመስላል? እንዴት ወደ ጥበቡ ዘለቁ ካላችሁ በክፍል 2 ዝግጅታችን ጥበበኛውን ተስፋዬ አበበን እያመሰገንን ድንቅ ታሪካቸውን እንመለከታለን። ደግመንም እንላለን፣ ተስፋዬ አበበ የጥበቡ ተስፋ ሆነው የብዙዎች አባት ሆነው ኪነ ጥበቡን እንደደገፉት ሁሉ እኛም ምስጋናችንን እናቀርባለን። አዎ፣ እኚህን የጥበብ አባት ልናመሰግናቸው፣ ልናወድሳቸው ይገባል። እናመሰግናለን እንላለን። ውድ ቤተሰቦቻችን፣ በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።